ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ዘመንና ቀለም የተሰኘው መሰናዷችን ነው። እንግዲህ እንደሚታወቀው ዘመንና ቀለም የተሰኘው ፕሮግራማችን ወጣቶቻችን ላይ ትኩረት አድርጎ የሚሰራ ፕሮግራማችን ነው። በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳ ወጣቶቻችንን ያስተምራል፣ ቁም ነገር ያስይዛል ያልነውን ጉዳይ እያነሳን ወደ እናንተ እናደርሳለን። በዚህኛው ሳምንትም እንግዲህ አዲስ መሰናዶን ይዘን ብቅ ብለናል።
ተመልካቾቻችን እንደተለመደው አዳዲስ ርዕሰ ጉዳዮችን ወደ እናንተ ስናደርስ ከእናንተ ጋር ፕሮግራሙን እየመራን ቆይታ የምናደርግ እኔ ኢያሱ ማቴዎስ እና መስከረም አዲሱ በጋራ በመሆን ነው። የዛሬው እንግዲህ አጀንዳችን ርዕሰ ጉዳይ የሚሆነው የወጣቶች ድምፅ በተመለከተ ይዘን መጥተናል። ወጣቶች የሚያሰሙበት ድምፅ፣
ድምጻቸውን የሚያሰሙበት ኢትዮጵያ ውስጥ እንግዲህ ድምጻቸውን የሚያሰሙበት ተቋም አለ። አብዛኛው ወጣት ግን ይህንን ያውቃል ብዬ አላስብም። ለእኔም አዲስ ነው ሰሞኑን ስሰማና መሰናዶ አለን ስንባል።
ለምሳሌ በርካታ አደረጃጀቶች አሉ። ወጣቶችን በተመለከተ ፌዴሬሽን ይባላል፣ ቡድን ይባላል፣ ምን ይባላል፣ ምን ይባላል። ግን እነዚህ አደረጃጀቶች ምን ያክል ውጤታማ ናቸው? ወጣቶችን በትክክለኛው የእነሱን ስሜታቸውን ተረድቶ ያስተናግዷቸዋል ወይ? በሀገራችን ያሉ ወጣቶች ምንድን ነው የሚሉት የሚሉ ጉዳዮችን እናነሳለን ማለት ነው። ይሄ ነው እንግዲህ የዚህ ሳምንት ርዕሰ ጉዳይ ማለት ነው። በዚሁ ወደ ፕሮግራሙ ብንጋብዛቸው።
የተከበራችሁ ተመልካቾቻችን ዘመንና ቀለማችን እንዲህ ጀምረናል። የመጀመሪያው መሰናዶ ተከታትለን ከኛ ጋር ተመልሰን እንገናኛለን። ቆይታችሁ አሁንም ከኛ ጋር እንዲሆን በአክብሮት ጠየቅን።
ተመልካቾቻችን አሁንም ዘመንና ቀለም ላይ ነው የምትገኙት። የዛሬው ደግሞ ከእንግዳ ጋር ቆይታችን ትኩረት የሚያደርገው አደረጃጀቶች አሉ፣ በርካታ የወጣቶች አደረጃጀቶች አሉ፣ በፌዴራል ደረጃ፣ በክልል ደረጃ። የእነዚህን ውጤታማነት፣ ውጤታማ ካልሆኑ ደግሞ ለምን፣ ውጤታማ ለመሆን ደግሞ ምን ማድረግ አለባቸው የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። የወጣቶች አደረጃጀት በተለይ ወጣቶች የጋራቸውን ጉዳይ በዛ እንዲያሰሙ ምቹ ሁኔታ የሚፈጥር ስለሆነ ትኩረት ሊደረግ ይገባል የሚል የዘመንና ቀለም መልእክት ስለሆነ ነው። የዛሬው እንግዳችን የኢትዮጵያ ወጣቶች ድምፅ ድርጅት ዋና ዳይሬክተር ነው፣ ወጣት ዮሴፍ አበራ ጋር ቆይታ እናደርጋለን። አክብረህ እዚህ ስቱዲዮ ድረስ ስለመጣህልን በዘመንና ቀለም ተመልካቾች ስም ላመሰግን እወዳለሁ።
እሺ፣ እኔም አመሰግናለሁ።
ወደ ዋናው ጉዳይ ስንገባ እንግዲህ የኢትዮጵያ ወጣቶች ድምፅ አንዱ ከኢትዮጵያ ውስጥ አሁን ካሉ ፌዴራል ደረጃ ላይ ካሉ የወጣቶች አደረጃጀቶች አንዱ ነውና እንደው እስኪ ምንድን ነው ዓላማ አድርጎ የተነሳው?
የተግባራችንም ሁለንተናዊ ወጣቶች የልማት ተሳትፎን የማስቀጠል ስራ ነው እየሰራን ያለ ነው። በተለይ Youth Voice ኢትዮጵያ ሲመሰረት ብዙ ወጣቶች ያውቃሉ። አወንታዊ የሀሳብ ባንክ ነው። የመጀመሪያው የ idea ባንክ ነው። ወደ በኋላ ላይ ሀሳቦችን አነሳለታለሁ። ስለዚህ በተለይ ወጣቶችን የማንቃትና የማብቃት ስራ በቴክኖሎጂ ዘርፍ ለምሳሌ ወጣቶች አደረጃጀቶች ከአጼው ክፍለ ዘመን ጀምሮ ወክማ የተባሉ፣ በደርግ ዘመን ደግሞ አዮማ የተባሉ፣ በኢህአዴግ ዘመን ደግሞ ወጣት ፌዴሬሽን፣ ወጣት ማህበራት አሉ፣ አደረጃጀቶች ይፈጠራሉ። እኛ ደግሞ ለውጡን ተከትለን በተለይ እድሜያችንን ቆጥረን እናስረክባለን ብለን 14ቱም ክልል ላይ የሚገኙ የተቆጩ ወጣቶች በጋራ ሆነው የመሰረቱት አገር በቀል ድርጅት ነው። በፌዴራል ደረጃ በአሁኑ ሰዓትም አገራዊ ምክክር ላይ ትልልቅ ሀሳቦችን ከሚያቀርቡ አገር በቀል ድርጅቶች 87 ድርጅቶች በአንደኝነት ከተመረጠ ድርጅት አንዱ Youth Voice ኢትዮጵያ ወይም የኢትዮጵያ ወጣቶች ድምፅ ድርጅት ነው።
የወጣቶች ድምፅ እስከሆናችሁ ድረስ ወጣቶች የሚያነሷቸው ጉዳዮች አሉና ምንድን ነው እዛ አካባቢ ላይ የሚወያዩት?
ለምሳሌ እኛ thematic area ብለን ከለየናቸው 1996 ሰኔ 8 የወጣውን የኢትዮጵያ ወጣቶች ፖሊሲ 20 ዓመት ነው ወደኋላ መመለስልህ እና ፖሊሲያችን ላይ ችግር ናቸው ብሎ እስኪ now ድረስ ፖሊሲያችን እየተጠና ነው ያለው። የኢትዮጵያ ወጣቶች ፖሊሲ ችግር ናት ብላ ካነሳቸው ሶስት ነጥቦች አንዱ የወጣቶች የስራ አጥነት የሚል፣ ሁለተኛው ደግሞ የወጣቶች መድረክ እጦት ይላል። ሶስተኛው የወጣቶች ማዕከል እጦት ብሎ ነው የሚያነሳው። እኛ እነዚህን ፖሊሲ 20 ዓመት ያልተነሱ ጥያቄዎች ፖሊሲያችንን መሻሻል ቢኖርበት በሀሳብ ነው ብሎ ያምናል Youth Voice ኢትዮጵያ። ሀሳብ ደግሞ የሚያዋጣው ይሄ ትውልድ መሆን አለበት ማለት ያ በዛ generation የተነሱ ሀሳቦች ናቸው እዛ ላይ ያሉት። አሁን ላይ ደግሞ ጥያቄው ምንድን ናቸው የወጣቱ ጥያቄ የሚለው መጀመሪያ 610 ምሽት የኢትዮጵያን ወጣት ኦንላይን ያወያየ ነው። ምክንያቱም ማህበራዊ ሚዲያን ለበጎነት ነው የተጠቀምነው፣ ሀሳብ ነው እያዋጣን ያለው። ይሄን ሀሳብ በማዋጣታችን ደግሞ የበጎ ፍቃድ ፖሊሲ የሰላም ሚኒስቴር ሲቀርጽ ከመጀመሪያ ከተጠቀማቸው platform ኦች አንዱ Youth Voice ኢትዮጵያን ነበረ። ምን ሀሳብ አዋጣችሁ ብሎ record ያደረግናቸውን 610 ምሽት ተረክቦናል። ይሄ ማለት ምክንያቱም እኛ ትልቁ የተቋቋምንበት ዓላማ ለሀገሪቷ ሴክተር መስሪያ ቤቶች የመፍትሄ ሀሳብ ናቸው ብሎ የሚያስባቸውን ችግር ብቻ ማውራት ሳይሆን የመፍትሄ አቅጣጫዎችን መጠቆም ነው። ይህን ደግሞ በተግባር አረጋግጠናል። አሁንም የሴቶችና ማህበራዊ ጉዳይ ባዘጋጀው የዛሬ ወር፣ የዛሬ 2 ሳምንት ባዘጋጀው ከቪስኮ ጋር ከቪኤስኮ ካዘጋጀው ፕሮግራም ላይ invite የተደረግነው እኛ ነን። 610 ምሽት ከኢትዮጵያ ወጣቶች ሀሳብ ተቀብላቸዋል። ከመላው ዓለም አወያይተናል። ለምሳሌ አንድ ወጣት ሲቀርብ የተኖረ ህይወቱን ነው የሚያቀርበው። 430 እንግዶችን አቅርበናል። ከነዚህ እንግዶች የሀገሪቷ ተጽዕኖ ፈጣሪ የተባሉ ሀሳባቸውን የተቀበልነው ግን አወንታዊ ሀሳብ ነው። አወንታዊ ሀሳብ ማለት ሀገራችን ሊጠቅማት የሚችል፣ ምክንያቱም የሀገራችን በለውጥ ጎዳና ላይ ያለችው ይሄን ጎዳና ሊያፋጥን የሚችል ሀሳብ እንጂ የእንቅፋት መንገድ የሚሆኑ ሀሳቦችን Youth Voice ኢትዮጵያ accept አያደርግም። ምክንያቱም እኛ አወንታዊ ሀሳብ ባንክ ስለሆነ ባንክ ቤት ሄደህ ድንጋይ አታስቀምጥም። የከበረ ሀሳብ የከበረ ገንዘብን ነው የምታስቀምጠው፣ እንቁ ሀብትን ነው የምታስቀምጠው። እኛ ጋር መጥተህ ደግሞ የከበረ ሀሳብህን ነው የምታስቀምጠው። በተለይ ለሀገር ሊጠቅም የሚችል ለትውልዱ ማንሳት እንችላለን። እዚህ ውስጥ ከተቀመጡ ሀሳቦች ለምሳሌ ሀሳቡ ተቀምጦ ምን ተፈጠረ በተለይ 2001 ዓመተ ምህረት ብዙ ወጣት የሚያቀኝ አንድ ብር ለአንድ ወገን ነው። ብዙዎቻችሁ ታውቁታላችሁ። ያንን initiative ሳነሳ እኔ የተማሪዎች ፕሬዝዳንት ነበርኩ በወቅቱ ማለት ነው። ሀሳብ ነው። ዛሬ ላይ ደግሞ Youth Voice ኢትዮጵያ ከተመሰረተ በኋላ አንድ ብር ለአንድ ወገን የማያውቅ፣ አንድ ደርዘን ለአንድ ተማሪ የማያውቅ የለም። አንድ ደርዘን ለአንድ ተማሪ ይሄ ሀሳብ የወለደው ነው። የሀሳብ ባንክ አይደል? ዛሬ ላይ በደብተር እጦት የተቸገሩ ህፃናትን በየዓመቱ መስከረም ላይ ሰላም ሚኒስቴር፣ የትምህርት ሚኒስቴር፣ የሳይንስና ቴክኖሎጂ ሚኒስቴር በተገኙበት ይሄን ደብተር በየዓመቱ እያስረከብን ነው። በማህበራዊ ሚዲያ የሰበሰብነው። ምክንያቱም በጎ ሀሳቦችን የሰበሰብነው ለተግባር ስለሆነ፣ ለአወንታዊ ሀሳብ ስለሆነ።
እና አሁን በተለይ እናንተ ወጣቶችን በቀላሉ የመድረስና የመስማት እድሉ ይኖሯቸዋል እና በብዛት ወጣቶች ምንድን ነው እዛ ጋር የሚያነሱት? እንደው አሁን ያለችበትን ሀገሪቱ ያለችበትን ሁኔታ አውቆ ተረድቶ ለሀገሪቱ አሁን ካለችበት ችግር ልትላቀቅ የምትችልበትን ሀሳብ ያቀርባል ወይ?
እንደነገርኩ ከ610 ምሽት ውስጥ 180ውን ውይይት ነው ያደረግነው፣ ሀሳቡን በነፃነት እንዲገልጽ። እንደነገርኩ 430 ምሽቶች እንግዶች ናቸው፣ የራሳቸውን ሁኔታ ያቀርባሉ። እነሱ ነው ጥያቄ የሚጠይቋቸው። 180 ምሽቶች ግን ለምሳሌ እንዲወያዩ ሰኞ ሰኞ ጤና ማውጣት ነው።
እርስ በርስ እንዲወያዩ።
በጤና ላይ ምን ማበርከት አለበት የሚለውን ሀሳብ ሰጥተዋል። ማክሰኞ ማክሰኞ ሰላማዊ ወጣት ነው የሚያነሱት። ሮብ የጥበብ ምሽት ነው የሚያነሱት። ሐሙስ ስራ ፈጠራ ነው የሚያነሱት። አርብ ከባለሙያዎች አንደበት ነው። ቅዳሜ ደግሞ ልዩ እንግዳ ነው። እሁድ በጎ አድራጎት ላይ ነው። እነዚህ ሳምንቶች በሙሉ እንደ አንኳር ተብለው ከተነሱት ሀሳቦች በተለይ ሁለተኛው ቀን ላይ የሚቀርበው ማክሰኞ የሚቀርበው በጣም ብዙዎችን የሚያነጋግር ነው። የሰላማዊ ወጣት ነው። ይሄ ወጣት ሰላማዊ ሊሆን ለሀገሩ ምን ማበርከት አለበት? በተለይ ብዙ ሰው በአሁኑ ሰዓት ወጥቶ በሰላም መግባት አለበት። ማንኛውም ሰው በየአካባቢው የተለያየ የሚሰማው ነገር አለ። ይሄንንስ ከማን ይጀምራል? ለምሳሌ ከራሴ social media ዎቼን ማህበራዊ ሚዲያን ለበጎነት አይደል እየተጠቀምን ያለ ነው። Comment፣ like፣ share በማይሆኑ ነገሮች ላይ ላለማድረግ promise ገብቶልናል። ወደ 10 ሚሊዮን ወጣት ለኛ ይሄ ቀልድ አይደለም። በአንድ ጀንበር አይደለም የሚመጣው። 610 ምሽት ቁጭ ብለን አወያይተን ነው። ይሄን ደግሞ የኢትዮጵያ ወጣት ምስክሩ አይቷላ፣ ተወያይቷል፣ ሀሳቡን ሰጥቷል። የሚጠቅም ሀሳብ ሁሌ እንቀበላለን እኛ። ለምሳሌ እንደዚህ ቢሆን ፖሊሲያችን ላይ የበጎ ፍቃድ እንደዚህ ነው አይደለ? ለምሳሌ በጎ ፍቃድን ብለን ሄደን አደጋ ቢደርስበት ያ ወጣት ማን ነው ኃላፊነት የሚወስደው? መንግስት ነው። ፖሊሲያችን ላይ መካተት አለበት። የበጎ ፍቃድ ፖሊሲ እየወጣ አይደል? ፖሊሲው ላይ መካተት መቻል አለበት። ለመልካም ነገር ነው ሄደው ጊዜውን፣ ጉልበቱን፣ እውቀቱን፣ ገንዘቡን ሊያወጣ አይደል የበጎ ፍቃድ ሄደው። መንግስት እኮ በቢሊዮን የሚያወጣውን እኮ የበጎ ፍቃድ ወጣቶች እኮ ናቸው ሀገሪቷ ከምታወጣውን ወጪ እየቀነሱ ያሉት። ለምሳሌ አረንጓዴ አሻራ ማንሳት እንችላለን። በአረንጓዴ አሻራ ላይ ምን ያህል ወጣት ነው የተሳተፈ ያለው በትራፊክ አደጋ ላይ? እነዚህ ወጣቶች እኮ ጊዜያቸውን፣ እውቀታቸውን፣ ጉልበታቸውን ሌላ ቢዝነስ ውስጥ እኮ መስራት ይችላሉ። ግንስ ቢያንስ ሀገሬ ምን አረገችልኝ ሳይሆን እኔ ለሀገሬ ምን አረግኩላት ተብለው የተቆጩ ወጣቶች ስለሆኑ የቁጭት ትውልድ በእኔ ዘመን የተቆጨ ወጣት ነበረ። የምቆጨው ግን በራሴ ነው። እኔ ለዚች ሀገር የሆነ ነገር ማበርከት አለብኝ። የሰላም ዋጋ ስንት ነው የሚል ፕሮግራሞች አዘጋጅተናል። አዳራሽ ላይ አወያይተናል። እነዚህ ሀሳቦች ገዢ ሀሳቦች ናቸው። ያነሳናቸው ሀሳቦች ትልልቅ ሀሳቦች ናቸው። ወጣቱ በተጨባጭ በአሁኑ ሰዓት እያነሳቸው ያሉ ጥያቄዎች አንደኛው ስራ አጥነት ጥያቄ ያነሳል። የኢኮኖሚ ጥያቄ፣ ኢኮኖሚ ባለቤት ለመሆን ግንስ በዛው ዘርፍ ደግሞ በሳይንስና ቴክኖሎጂ ዘርፍ ደግሞ እኛ የሸለምናቸው ከ elementary ከ high school ያወጣናቸው ወጣቶች አሉ። በተጨባጭ እነዚህ የወጡ ወጣቶች ደግሞ ምሳሌ መሆናቸው ቴሌግራማችን ላይ ቀርበው እንግዳ ሆነው ለወጣቶቻቸው አስተምረኑናል። ይሄ ማለት ማን ነው? ሰርተክ ነው ማሳየት አለብህ፣ አውርታ አይደለም።
እኛ ያወጣናቸውን ወጣቶችን ማብቃትና ማንቃት ብለናል። በዚህ የሁለንተናዊ የወጣቶች ተሳትፎ ላይ የማረጋገጥ ሂደት ላይ በተግባር Youth Voice ኢትዮጵያ አሻራውን እያስቀመጠ ነው በትውልዱ። ይህንን አስምሬ መናገር እችላለሁ። ወደኋላ መለስ ስንል ደቡብ አፍሪካ ብንሄድ እኮ ኡቡንቱን እናነሳለን። አንተና እኔ የሚለውን ሀሳብ እናነሳለን። ኢትዮጵያ ውስጥ የገዳ ስርዓት አሉ። ሲዳማ ላይ ብትሄድ፣ ደቡብ ላይ ብትሄድ 13ቱም ክልል ስላሉ የራሳቸውን ቋንቋ ቀጥታ ቴሌግራም ላይ ይናገሩ ነበር እነዚህ ወጣቶች። አንደኛ ህብረ ብሔራዊነትና ወንድማማችነትን በተግባር ያረጋገጠ ቻናል ነው የኛ ቻናል። አንተ ስትመጣ በምትችለው ቋንቋ ሀሳብ መግለጽ ትችላለህ። ለምሳሌ በአፋርኛ የገለጸ አለ፣ በሐረርኛ የገለጸ አለ። ሲመጣ Youth Voice ኢትዮጵያ ላይ ምንም ይሳቅ admin ኦቻችን ሀደርኛ ይችላሉ፣ አፋርኛ ይችላሉ፣ አኝዋክኛ ይችላሉ። በሁሉም ክልል ላይ ያሉ ወጣቶች ነው እኛ admin አድርገን የመረጥነው። ስንመርጥ ኦንላይን የመረጥነው እከሌና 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 ብለን አይደለም። እዛው ኦንላይን ላይ የሚከታተሉ የነበረው እኔ የደቡብ ተወላጅ ነኝ፣ እንደዚህ ደቡብ ወጣት ላይ እንደዚህ እያገለገልኩ ያለሁት profile ኣቸውን አቅርበው በዚህ በዚህ ላይ ወጣቶችን ተግባራዊ አድርጌያለሁ። ለምሳሌ ምን ያህል ሰርተፍኬት አለ? ባለፈውም ትምህርት ሚኒስትሩ የበጎ ፍቃድ ማስጀመሪያ መርሃ ግብር ላይ ከተገኙ የኢትዮጵያ ወጣቶች አንዱ ነው የነበርኩ። 22 ሚኒስትሮች በተገኙበት አድዋ 00 ላይ እዛ ላይ የተነሳው ምንድን ነው? ከዛሬ 5 ዓመት ከዛሬ 6 ዓመት በኋላ የእናንተ ወጣቶች ስራ ቅጥር ሲቀጠሩ የመጀመሪያው የሚጠየቁት ምንድን ነው? የበጎ ፍቃድ ያገለገሉበትን ከእንደኛ አይነት ተቋም ከኛ አይነት አደረጃጀት ሰርተፍኬት ማግኘት አለባቸው። አገልግለዋል ተብሎ እንደ CV ያቸው ላይ ይያያዝላቸዋል ተብሏል። ይሄ አሁን እነዚህ ወጣቶች ለሀገራቸው ኮሪያ ብንሄድ እኮ የበጎ ፍቃድ አገልግሎት አለ። ከዛ መጥተው እኮ እዚህ ያገለግላሉ፣ የአረጋውያን ቤት ይሰራሉ። ኢትዮጵያውያን ደግሞ በተግባር እያከናወኑ ያሉት የኢትዮጵያ ወጣቶች አደረጃጀቶች አንዱ እኮ የእኛ እኮ ድምፅ ነው። ድምፁ የሚያሰማው እኮ አዎንታዊ ሀሳብ ቢሆንም የመደራጀት መብቱ ደግሞ ህገ መንግስት ላይ የመደራጀት መብት እንዲጠበቅልህ ያስቀምጣል። ግን ተግባራዊ የሆነው በዚህ አዋጅ ነው። እስቲ ወጣት ሆኖ ወጣት ሲመራ አገሪቷ ላይ እስቲ የተለያዩ council ኡን ማየት ይችላል። የተለያዩ ሌሎች ወጣት አደረጃጀት ማየት ይችላል። ዩዞች ናቸው እነ ቢኒያምን ማየት ይችላል። ወጣት ሆኖ ወጣት አደረጃጀት የመሩ ነው። ወጣት መርና ወጣት ተኮርም ይባላል። እድሜያቸው ቢያንስ ከ40ና ከዛ በላይ የሆኑ ወጣቶች ናቸው ወጣትን ወክለው ቁጭ ያሉት። Even እኛ ለወደፊት ከምንሞግታቸው አንዱ የወጣት ሚኒስቴር መስሪያ ቤት እንዲኖር ነው ለወደፊት ማለት ነው። ምክንያቱም አሁን በሚቀጥለው ከምንሰራባቸው thematic area ዎች ያልሰራንበት አንድ thematic ምንድነው? ዜጋ ሲመርጥ የመመረጥና የመምረጥ መብት ላይ አምስተኛው ከምንሰራበት አንዱ ነው። ወጣቱ ምክንያታዊ እንዲሆን እንፈልጋለን። ሲመርጥ የሚመርጠውን ሰውዬ ፖሊሲና ስትራቴጂ አቅም አለ ወይ የማቅረብ ለሀገሪቷ የሚለውን መመዘን አለበት ወጣቱ። ይሄ ማለት በራሱ ጊዜ ላይ እና ትውልድ ላይ ማሾፍ የለበትም፣ መቀለድ የለበትም።
አሁን በርካታ የወጣቶች አደረጃጀቶች አሉ ካልን ምን ያክሉ ናቸው እንደው አንተ ስትገመግም ውጤታማ የሆኑት ከዛ መካከል?
ለምሳሌ አሁን በዓለም አቀፍ የወጣቶች ታሪክ ላይ የአሁን council የተቋቋመው council የአፍሪካን ወጣቶች በመወከል ብሪክስ ላይ ትልቅ ተሳትፎ እያደረገ ነው። ከዚህ ቀደም በኢትዮጵያ ወጣት ታሪክ በዚህ ልክ ወጣት ሄዶ challenge አድርጎ የመጠየቅና ሀገራት ለሀገራት ያላቸውን የወንድማማችነት በተለይ ኢትዮጵያ የረጅም የዲፕሎማት የ Pan African Summit ንም ይህንንም movement የጀመረች ሀገር ከመሆኑ አንጻር የአፍሪካ መቀመጫ መዲና ከመሆኑ አንጻር ትልቅ ስራ እየሰሩ ነው ያሉት። የውጭ ግንኙነት ላይ ትልቅ ስራ እየሰሩ ነው ያሉት። አሁን በተጨባጭ ወጣቱ ዓለም አቀፍ ግንኙነትም በሀገሩ ላይ ዲፕሎማት እየሰራ ነው የሚል በተጨባጭ እያየው ነው። እኛ አሁን ሀገር በቀል ድርጅት ሆነን በሀገር ውስጥ ነው እየሰራ ያለ ነው። እነዚህ አደረጃጀቶች ግን ቢኒያምን ማንሳት እንችላለን። የዓለም አቀፍ ወጣቶች ፋውንዴሽን ህብረትን ማየት እንችላለን። No More movement የጀመረ ወጣት ነው፣ commitment ኡ ወስዶ ማለት ነው። እንደነዚህ አይነት በ green አሻራ ላይ እየሰሩ ያሉ ትልቅ እንደ Better Life፣ Hope for All ማንሳት እንችላለን። OS Global ማንሳት እንችላለን። ብዙ ልንጠቅሳቸው የምንችላቸው Youth Network ኢትዮጵያ መጥቀስ እንችላለን። እንደኛ social media የሚሰሩ እነዚህ ስታይ እውነትም ሀገሬ ተስፋ አላት የሚለውን ያሳያል። ምክንያቱም ወጣት ናቸው፣ ይጠይቃሉ፣ ይሞግታሉ። ከኋላ እነሱ የሚጠይቃቸው ወጣት አለ። በቦርድ ነው የሚመሩት። ተጠያቂነት ያለበት አደረጃጀት ነው የመሰረቱት። በቦርድ መር ነው። ለምሳሌ እኔ ነገ ዮሴፍ በአግባቡ ኃላፊነቱ ካልተወጣ ርስት አይደለም ያ እዛ ጋ የኃላፊነት የተሰጠኝ ቦርድ በአግባቡ ስራዬን ስላልተወጣው ሌላ ወጣት ይተካል ማለት ነው። ምክንያቱም እኛ ብዙ ዓመት ወጣት አደረጃጀት የሰራን ልጆች ነን። ተማሪዎች ህብረት የሰራን even በሀገሪቷ ታሪክ ትልልቅ ጥያቄዎችን ማንሳት የቻሉ ድምጻቸው ታፍኖ የነበሩ ወጣቶች ነበሩ። ዛሬ ላይ ግን ድምጻቸው ማውጣት ችሏል። ድምጻቸው ተሰምቷል። የመደራጀት መብታቸው ደግሞ መንግስት በ civil society አማካኝነት በትክክል የመደራጀት መብታችንን እኔንም እኔን መሰል አደረጃጀቶችን ተቀብሎ functional ሆኖ national dialogue ላይ 86 አደረጃጀት ማሳተፍ ማለት እኮ በሀገሪቷ ታሪክ የማይታሰብ ነው። ይሄ ማለት ዲሞክራሲን ምን እያደረግን ነው ማለት exercise እያደረግን ነው ማለት ነው። በተጨባጭ እያዩ ያሉት ወጣቱ ደግሞ የመሪነት ሚናውን ደግሞ መወጣት መቻል አለበት፣ የተሰጠውን ኃላፊነት። ለምሳሌ Youth Voice ኢትዮጵያ በሳይንስና ቴክኖሎጂ ዘርፍ ለሀገራችን እንቁና ብርቅዬ የሆኑ ወጣቶችን ማብቃት ችሏል። ክቡር ጠቅላይ ሚኒስትራችን ወርቅ ሜዳሊያ ያጠለቀላቸው ወጣቶች ዝም ብሎ አይደለም። መጀመሪያ እኔ የወርቅ ሜዳሊያ አጥልቄላቸው ነው። ከዛ የክልሉ ፕሬዚዳንት አጥልቆላቸው ነው። ከዛ የቤተ መንግስት ላይ ክቡር ጠቅላይ ሚኒስትሩ እነ ምናሴ እና አላዛር ላነሳልህ እችላለሁ። እነዚህ ዝም ብሎ አይደለም። እኔ ግን ያመጣኋቸው ከ9ኛና ከ10ኛ ክፍል ናቸው። ዛሬ የራሳቸው company ያላቸው even ጂባ ምንጣፍ እየሰሩ ነው ያሉት እና አላዛር አሁን ጂባን የፋብሪ ማሽኑን አምርተው ጂባን እያመረቱ ነው ያሉት። ይሄ ማለት በተጨባጭ የሚታይ ለውጥ ነው። በአሁኑ ሰዓት ደግሞ የሚያስፈልጋት እንደነዚህ አይነት innovator ሀሳብ ያላቸው ወጣቶች ማፍለቅና ማብቃት ነው።
ከዛ ባሻገር ቅድም የሀሳብ ባንክ አለ የሚል ጥሩ ሀሳብ ነበር ያነሳውና Youth Voice ኢትዮጵያ ወይም የኢትዮጵያ ወጣቶች ድምፅ የሀሳብ ባንክ አለው። እንደው ከሀሳብ ባንክ አውጥታችሁ ለፖሊሲ ግብአት የሚሆን ነገር ለእያንዳንዱ ወይም ለተቋማት ለመንግስት ስራ ማነቆ የሆነ ነገር እናንተ ያቀረባችሁት ቀርቦም ደግሞ ለውጥ የመጣበት ነገር አለ?
ለምሳሌ ላነሳልህ እችላለሁ። አሁን እኮ በዚህ ወር ውስጥ ክቡር ሚኒስትሯም ሌሎችም እንደኔ ወጣት አደረጃጀቶች ይሰማሉ። ባለፈው የዛሬ 2 ሳምንት በኢትዮጵያ ወጣቶች በጎ ፍቃድ ፖሊሲ የላትም ሀገሪቷ። ሀሳብ አንስተናል። ሀሳቡ ግን ረቂቅ ሀሳቡ ቀርቦልን በሚኒስቴር መስሪያ ቤቱ እንድንተችና ሀሳብ እንድናዋጣ ተደርጓል። የሀሳብ ባንክ አይደለ? የሀሳብ ባንክም
ይሄ ከእናንተ ሀሳብ ባንክ የወጣ የወጣቶች ሀሳብ ነው።
No፣ ሀሳቡ ይጠይቃል። እኛ ጋር እኮ 10 ሚሊዮን ወጣቶች እኮ ነው ሀሳብ ይጠይቁት። የበጎ ፍቃድ ፖሊሲ ውስጥ ይሄ ቢካተት ለምሳሌ ከተነሱ ሀሳቦች ፖሊሲ ውስጥ እንዲነሱ እንዲካተቱ፣ ለምሳሌ አንድ በጎ ፍቃድ ሲሰራ ያ በጎ ፍቃድ የኢንሹራንስ እንዲኖረው ይገባል። ወጣቱ የምን ኢንሹራንስ? በጎ ፍቃድ ነው የሚያገለግለው፣ እያገለገለ መልካም ነገር እየሰራክ ተግዳሮት የሚሆንባቸውን ነገሮች challenge እንዳይፈጠርባቸው ወጣቶቹ ላይ፣ ምክንያቱም ለሀገራቸው እኮ ነው ዋጋ እየከፈሉ ያሉት። አንድን ወታደር የምንወስድ ወታደር በቃ ለሀገሩን ለመጠበቅ ሀገሩ ዳር ድንበር ለማስከበር ነዋል። ያ ወጣት ግን እዛ ቦታ ሄዶ ዋጋ ሲከፍል ግን ለዛ ሀገሪቷ የራሷ የሆነ ያስቀመጠችው የመከላከያ ፖሊሲ አላት አይደል? የበጎ ፍቃድን ፖሊሲ እንዲኖረው የማድረግ ስራ even 20 ዓመት የተቀመጠውን 1996 የተቀመጠውን የወጣቶች ፖሊሲ እንደገና revise እንዲደረግና ሀሳብ እንዲዋጣበትም እያስደረግን ያለ ነው። ይሄም ቁጭ ያለ ሰነድ ተሰንዶ ቁጭ ብሏል። ሰነዱ ግን አልወጣም እስካሁን። ሰነዱ እንዲወጣ ግን challenge እያደረግን ነው። ሀሳቡ እንደዚህ ቢጨመርበት ቢዳብርና የሰላም የበጎ ፍቃድ በሳይንስና ቴክኖሎጂ ላይ የበጎ ፍቃድ፣ ምክንያቱም ሀገርን በሚቀይሩ ሰላም አለ ችግር እየመጣብን ያለ ነው። በሰላም እጦት ወጣቱ ጥያቄ ያነሳ ነው። የሰላም ላይ ምን መካተት አለበት? እንደዚህ እንደዚህ ቢካተት፣ ምክንያቱም ማንም ሰው ባህሉንና ወጉን culture ኡን ካከበርክለት አንተን ያከብራል፣ ለሰላሙ ከጎን ይቆማል። ይህን አረጋግጠናል። ቅድም ያነሳሁልህ ኡቡንቱን አላነሳሁልህ? ደቡብ አፍሪካ ላይ አንተና እኔ ብለን በሁለታችን መሀል ያለው እኛ ውስጥ ደግሞ ትልቅ የሆነ ሀገር በቀል የሆኑ ባህሎች አሉናል። የገዳ ስርዓት እናንስቼ እላለሁ። እነዛን መደመር ከቻለን እዚህ ላይ ወጣቶቻችን በተጨባጭ ስታከብረኝ ነው ማከብረን ያለኝ፣ አንተ እኔን ስታከብረኝ ነው። እኔ እዛ ጋር መጥቼ ሀሳቤን በራሴ ቋንቋ፣ ባህል፣ ወግ ስገልጽ ነው በተጨባጭ ወጣቶቻችን ያን ደግሞ ያከበረላቸው ነው። ለዛ ነው Youth Voice ኢትዮጵያ ሁሉም ሚዲያዎች ላይ ሲቀርብ comment ኣችንን ማየት ትችላለህ። Accept ነው ያደረጉን። ለምን አንተ መጥተህ ይዘህ የመጣውን ሀሳብ እናከብርልሃለን፣ challenge አናደርግም። ሀሳብ ይከበራል። አንተም እኔም እኩል ነን ለዚች ሀገር ዜጋ ነው። ግን ሀሳባችን እናዋጣ ብለን የመጣ ነው። እኛ ሀሳብ አለን ብለን አይደለም የመጣ ነው። ሀሳባችሁን እኛ ባንክ አምጡና በጋራ ሀገር የሚጠቅም ነገር እናድርግ። ያንንም ደግሞ በመሰብሰባችን እነዚህ አሁን ቅድም የዘረዘርኩ ለውጦች በተጨባጭ መጥተዋል።
አንዳንዴ አሁን አደረጃጀቶች ላይ የሚነሱ ጉዳዮች አሉ። በተለይ አደረጃጀቶች የፖለቲካ ተጽዕኖ ሊደርስባቸው የሚችሉበት ሌላ አጋጣሚዎች ነበሩ። ከዚህ በፊት የነበሩን የኛ ሀገር trend ማየት እንችላለን። እና እንደው አሁን ያሉ አደረጃጀቶች ከፖለቲካ ነፃ ሆኖ ወጣቶችን ብቻ የወጣቶችን ሀሳብ ይዞ ለሚፈለገው ዓላማ የሚሄዱት እንደው ምን ያክሎቹ ናቸው?
ከሚገርመህ እንደውም ከበፊቱ ይልቅ አሁን ላይ በተጨባጭ መመስከር ይችላሉ። ለዚህ ማረጋገጫ ደግሞ Youth Voice ኢትዮጵያ ነው። ምክንያቱም እኛ የራሳችን ስትራቴጂ ዓላማና እቅድ ያለን በማንም ፕሮግራም አይደለም እየተመራን ያለው፣ የራሳችን አጀንዳ ቀርጸን ነው እየተንቀሳቀስን ያለን እንጂ ከዛ ውጪ involve አላደርግም። ምክንያቱም የእኛ ተቋም ከፖለቲካ፣ ከሃይማኖት፣ ከዘር፣ ከብሔር ነፃ ነው ተብሎ የተቋቋመ በአዋጅ የተሰጠኝ መብት ነገ civil society ፍቃዱን እንደሰጠኝ አስፈቅዶ ፍቃዱን ከዓላማ ውጭ ነው የተንቀሳቀሰው ብሎ፣ ከሰጠው thematic area ውጭ ነው የተንቀሳቀሰው ብሎ challenge ያደርገኛል። ብዙ መድረኮች እንጋበዛለን። የማንገኝበት መድረክ አለ። ምክንያቱም እኛን inclusive ስለማያደርግ፣ እኛን ስለማይወክለን። እኛ ምክንያታዊ ወጣት ነን። በነገራችን ላይ Youth Voice ኢትዮጵያ በምንም አይነት ታምር በስሜት አይንቀሳቀስም፣ በስሌት ነው። ራስን መጀመሪያ challenge አድርጎ በወጣት አደረጃጀት ውስጥ ያለፈ ረጅም ዓመት ወጣቶች ላይ ከሰራክ ምን challenge ሊመጣ እንደሚችል፣ politically ምን ሊረግጥ እንደሚችል ሀሳቡ ነው ጠንቅቀን እናውቃለን። ብዙም
ሀሳቦች እናንተ ስታወያዩ የፖለቲካ ሀሳቦች በምን አይነት መልኩ ነው?
ይነሳሉ በተጨባጭ። ሲነሱ ግን የእኛ admin ና ተቆጣጣሪዎች አሉ። ምንድነው ስራቸው? እኛ ይሄ በዚህ ላይ አንሰራም፣ focus አናደርግም። በዚህ ላይ focus አድርገው የሚሰሩ ድርጅቶች አሉ። እኛ የ idea ባንክ ነው። ሀሳብ innovative የሆኑ ሀሳቦችን ነው የምንፈልገው። ሀገራችን ልትበለጽግና ልታድግበት የምትችለው ምሳሌ ዛሬ አሁን የምንወያይበት፣ ማህበረሰቡ የሚሰማበት የምናይበት ቲቪ አለ አይደል? ቲቪ እኮ ከውጭ ነው የሚመጣው። Why not እዚህ ሀገር ለምን አይመረትም እያለን እኮ ነው challenge እያደረግን ያለ ነው። ከዚህ እነዛን ወጣቶች ማን ያውቃቸው? ማን ያውቃቸው? እኛ ነን ነው እያለን ያለ ነው። ከኔና ከአንተ ነው የሚጀመረው እያሱ እያለን ነው። ዘመንና ቀለም የምትል እኮ በዚህ ዘመን ይሄ ወጣት ምን ሰርቶ ማለፍ አለበት? አሻራውን ማስቀመጥ አለበት። ይሄን ደግሞ በተጨባጭ የእኛ ልጆች መከላከያ ላይ፣ ኢንሳ ላይ፣ ሰላም ሚኒስቴር ላይ በተጨባጭ ተግባራዊ ያደረጉ ወጣቶች ናቸው። ዛሬ platform ኦች ዳርት platform create ያደረገው እኮ የኛ ልጅ እኮ ነው። ተካልኝ ገነን ነው። እንደዚህ አይነት innovator ወጣቶች የወጡበት ተቋም ነው Youth Voice ኢትዮጵያ። Youth Voice ኢትዮጵያ ባለምንም challenge ዝም ብሎ እዚህ ጋር አልመጣም። በብዙ challenge ኦች ውስጥ ነው አልፈን የመጣ ነው። ስንመጣ ግን እኛ challenge ኦቻችንን ሳይሆን ያገኘናቸውን ስኬቶች ላይ ትኩረት የምናደርገው፣ ምክንያቱም ስኬቶቻችን ይበልጣሉ ከ challenge ኦቻችን። የራስን እግር ሊጠልፍ ይችላል። ምክንያቱም ዛሬ ያስቀመጥኳት አሻራ ነገ ትክክል እንኳን ባትሆን ተጠያቂ ነኝ፣ በዘመንም በታሪክም። ይህንን accept አድርገን አምነን ነው የገባነው። መጀመሪያ challenge ራስን ማሸነፍ መቻል አለብን። ራስን ያሸነፈ ወጣት ሌላ ነገር ማሸነፍ ይችላል ብለን ነው ምናምነው Youth Voice ኢትዮጵያዎች። ያን ደግሞ በተግባራዊ እኛ የሰላም ግንባታ ውይይት ስናዘጋጅ 13ቱንም ክልል ጠርተን ስናዘጋጅ በራሳችን ፋይናንስ በራሳችን አቅም ነው። Even የመጡ ሚኒስቴር መስሪያ ቤቶች በጣም ተደምመዋል። እውነትም ለሀገር የተቆጫችሁ ናችሁ ነው ያሉት መድረኩ ላይ። እውነትም ተፈትኖ የመጣ አደረጃጀት መሆኑን በተግባር ያረጋገጠ፣ በዚች ሀገር ውስጥ ደግሞ የራሱን አሻራ እያስቀመጠ ያለ፣ ምክንያቱም እኛ even የኢትዮጵያ ብዙሃን መገናኛ ባለስልጣን 13ቱም ክልል በሚሄድበት ሰዓት ስልጠና በሚሰጡ ወጣቶችን ማህበራዊ ሚዲያን ያልሆኑ ሀሰተኛ መረጃችን እንዳይባዙ even የእኛን ወጣቶች ነው እየተጠቀመ ያለው። ድሬዳዋን መውሰድ ይችላሉ። በቅርቡ እኛ ጋር ነው የደወሉት፣ እኛን ያስተባበርንላቸው። ይሄ ማለት ነው የእኛ አደረጃጀት ምንድን ነው? Functional ነው ማለት ነው።
ከአደረጃጀት አሁን ውጪ የሚሆኑ ወጣቶች አሉ። አንዳንድ ቦታ ላይ በተለይ ከዚህ በፊት በነበረው ሂደት ላይ የተለያዩ ተጽዕኖዎች የደረሷቸው ወጣቶችም ከእንደዚህ አይነት ጉዳዮች ራሳቸውን የሚያቅቡ አሉና ወደ እናንተ ተቋም መጥተው አሁን ወጣቶች አደረጃጀት አሁን እንደዚህ እያነቃችሁ ካላችሁ ወደ እናንተ መጥተው በስፋት ሀሳባቸውን ጥሩ ሀሳብ ያላቸው ያልቀረቡ ሊኖሩ ይችላሉ። እንደዚህ አይነት ወጣቶች ቀርቦ ሀሳባቸውን እንዲያጋሩ እናንተ በምን አይነት መልኩ ነው ተደራሽ እየሆናችሁ ያላችሁ?
ለምሳሌ እኛ digital platform ነው የምንጠቀመው ብያለሁ። ምክንያቱም ከሌላ ወጣት አደረጃጀት የምንለየው እንድትይዝልኝ የምፈልገው የእኛ በሳይንስና ቴክኖሎጂ ብቁ የሆኑ ወጣቶችን ነው እያፈራን ያለ ነው። ከዛ አንጻር ለምሳሌ አንድ ወጣት የእኛ member መሆን ከፈለገ Youth Voice ኢትዮጵያ ላይ search አድርጎ ቴሌግራም ላይ member መሆን ይችላል። Member መሆን ሲችል ግን ማለት ነው እዛ ላይ የተቀመጡ ዝርዝር መመሪያዎች አሉ። እነዛን ተግባራዊ ለማድረግ መጀመሪያ accept አድርጎ መቀበል መቻል ያስቀመጥናቸው ሀሳቦች አሉ እዛ ጋር ከ civil society ጋር እንዳይጣረስ። ለምሳሌ እኛ የእድሜ ገደብ አናደርግም። ትልልቅ ሀሳብ ያላቸው ትልልቅ ሰዎች የክብር አባል ብለን እናስቀምጣቸዋለን። Youth Voice ኢትዮጵያ ከአንድ 15 ዓመት እስከ 29 ዓመት ያለው ወጣት ሀሳቡ ማስቀመጥ ይችላል። የሙሉ አባል ብለን እንይዛለን። ከዛ በላይ ያሉት ግን የክብር አባልና አምባሳደር አድርገን እንይዛቸዋለን፣ ሀሳባቸው ስለሚጠቅም። ምክንያቱም ዘመን እድሜያቸው ሊያልፍ ይችላል፣ እድሜያቸው ሊሄድ ይችላል። ግን እነሱ ጋር በእድሜያቸው እንደዚህ አይነት platform ስላላገኙ፣ platform ኦች ስላላገኙ Youth Voice ኢትዮጵያ ራሱን የቻለ platform አለው። ቴሌግራም platform አለን። Platform ኣችን create አድርገን ዳርት የሚባል platform create አድርገን ይሄ ወጣቱን እያወያየናል። 610 ምሽት አወያይተን የሀሳብ ባንክ ፈጥረናል። እዛ ሀሳብ ውስጥ ደግሞ ወጣቶቹ የራሳቸው member መሆን ከፈለጉ በቀጥታ መጥተው አባል መሆን ይችላሉ። የእኛ አደረጃጀት ክፍት ነው። ግንስ ጠቃሚ ሀሳቦች ነው Youth Voice ኢትዮጵያ የሚጠቅመው የሚቀበለው። Create mind ያላቸው ሀሳብ ለሀገርን የሚያሻግር ሀሳብ ያላቸውን ወጣቶች ነገም ከነገ ወዲያ ሀሳባቸውን ይዘው ከመጡ የእኛ ተቋም እጃቸው ላይ ነው ያለው፣ ስልካቸው ላይ ነው ያለው። Youth Voice ኢትዮጵያ ብሎ search አድርጉ።
መልካም፣ እንግዲህ እስኪ አሁን ወጣቶችን እናወያያለን፣ የተለያዩ ባለሙያዎችም ቀርቦ የራሳቸውን ተሞክሮ ያካፍላሉ ካልን በተለይ ትምህርት ብቻ ላይ አይደለም ሰው ልጅ እውቀት የሚገበያየው፣ በተለያዩ ጎን ለጎን ውይይቶች ወጣቶች የራሳቸውን እውቀት የሚገበያዩበት ነውና እንደው በተለይ ልምድ ያላቸው ልምዳቸውን እንዲያካፍሉ ያደረጋችሁበት አግባብ አሁን ላይ ለነበረን ከሰላም እጦት ሊሆን ይችላል፣ ለበርካታ ችግሮች መፍትሄ ይሆናሉ የሚሉ ሀሳቦችን፣ የወጣቶችን አመለካከት፣ አስተሳሰብ ሊቀይሩ የሚችሉ ሀሳቦች ላይ እንደው ያቀረቧቸውና የወጣቶችን ምላሽን እንዴት ነው ያያችሁ?
በነገራችን ላይ platform ይህን create በማድረጋችንና 400 እንግዶችን በማቅረባችን በጣም ተደብቀው ያሉ giant mind ያላቸው፣ በጣም በጣም ትልቅ አቅም ያላቸው፣ ለሀገር አይደለም ለአፍሪካ እምቅ አቅም ያላቸውን ወጣቶች ያየሁበት ነው። ለካ እንደዚህ አይነት ወጣት አለ እንዴ ብዬ ራሴን ወደኋላ መለስ ብዬ ራሴን እንዳይ ያደረገኝ platform ነው። በነገራችን ላይ ለምሳሌ ቀነኒሳ በቀለን አቅርበናል። ወጣትና ድልን ያስተማረን፣ ድል እንዴት ይገኛል የሚለውን ነገር በተጨባጭ አሳይቶናል። ጋሽ ሰለሞን አቅርበናል። በእድሜ አንጋፋ ናቸው አይደል? የክብር አባል አድርገን፣ እንግዳ አድርገን፣ ልዩ እንግዳ አድርገን ያቀረብናቸው አርቲስት ሰለሞን፣ እሳቸውን ስናቀርባቸው የኖሩትን ህይወት ፍንትው አድርገው አሳይተውናል። በዛ ውስጥ ግን አብሮነትን ለምሳሌ ከቀረቡት ባህላዊ ወይ ደግሞ አብሮ እሴታችንን ከሚገነቡ እቁብ፣ እድር ምናምን እንላቸዋለን። እንደ ቀላል የሚታዩ ናቸው፣ ግን ማህበራዊ ህይወታችንን የሚያቀሉና ትልቅ የሰላም ግንባታ የመፍትሄ አቅጣጫ መሆናቸውን በድጋሜ ያየንበት ነው። እኛ ወጣቶች ለካ እንዲህ ነው ሰውና ሰው የሚተዛዘንበት፣ የሚደራረስበት፣ አብሮነትን የሚያሳይበት፣ ይሄ እንደ ቀላል የሚታይ እሴት አይደለም። እሳቸው ሲያነሱት የተለያዩ እኔ ፕሮፌሰር ዲባባ ማንሳት ይችላል ከአሜሪካ፣ እነ ጉሌድን ማንሳት ይችላል፣ እነ ኤርሚን ከካናዳ ማንሳት ይችላል። ቀጥታ ስርጭት ገብተው ማለት ነው ያስተማሩ። ምክንያቱም Youth Voice ኢትዮጵያ ቃሉ አይልም፣ ለማወቅ ዝግጁ ነው። ሁልጊዜ እኛ ለማወቅ ዝግጁ ነን። ለማወቅ አውቃለሁ የሚልን ወጣት እዛ ላይ አቅርበን የተኖረ ህይወቱን፣ በእውነት ስለ እውነት የተኖረ ህይወቱን አቅርቦልን እዛ ላይ ተምረናል። ዳግማዊ ማንሳት ይችላል፣ ከሐዋሳ አስተምሮናል። የእሱ ህይወት ለብዙ ኢትዮጵያን መማሪያ ነው። ሰለሞን ኃይለ ኢየሱስ ማንሳት እንችላለን። ሁሉም በጣም ብዙ የምንላቸው ሚዲያ ላይ ተጽዕኖ ፈጣሪ የሆኑ ግለሰቦችን ግን ማህበራዊ ሚዲያቸውን ለበጎነት የተጠቀሙ፣ ለሀገር ግንባታ የተጠቀሙ፣ ለህይወታቸው። በነገራችን ላይ ራስን መገንባት ራሱ እኮ ሰላማዊ አድርጎ ሀገርን ለመገንባት ይቆጠራል። Youth Voice ኢትዮጵያ ላይ እኔ ራሴን በሰላማዊ ወጣት መሆኔ ራሱ ለሀገር አንድ አስተዋጽኦ አድርጌያለሁ ማለት ነው።
እንደው በዚህ መካከል ወጣቶች ለእናንተ የሚሰጡት feedback ወይም ምላሽ ምን ይመስላል?
እንደውም ከሚገርምህ ወጣቶቹ በዚህ ልክ እንደውም ይቀበሉናል ብዬ አልጠበቅኩም። ከስጀምር 4000 5000 እያል ነበር ቴሌግራማችን፣ በአንዴ 20,000 ነው የገባው ቴሌግራማችን ቻናላችን። ወጣቱ ጋር acceptance አለ ማለት ነው። ወጣቱ መወያየት ይፈልጋል ማለት ነው። መድረክ አጥቷል ማለት ነው። ፖሊሲያችን እኮ የሚለው እኮ በአመት ቢያንስ አንድ ጠቅላይ ሚኒስትር በአመት ሁለቴ ወጣቶችን ማወያየት ይኖርበታል። ማን ተግባር ያድርገው? ማን ይንገረው ይሄንን? አንድ ከንቲባ በአመት ሁለቴ የከተማውን ወጣት ማወያየት አለበት፣ economically፣ politically፣ socially። እኛ ግን አወያይተነዋል። በማህበራዊና በሳይንስና ቴክኖሎጂ ዘርፍ ላይ፣ በኢኮኖሚ ዘርፍ ላይ ወጣቱ እንዲበቃ እንዲነቃ አወያይተነዋል። ምን ያስፈልጋል? ምን ያስፈልጋችኋል ወጣቶች? ምንስ ከኛ ይጠበቃል? በነገራችን ላይ ይሄ platform ሊሰፋ ይገባል።
አሁን እንደው የእናንተ ስራ በዚሁ መልኩ መሄድ ከሆነ፣ የወጣቶች አመለካከት እየተቀየረ ነው የሚል ከሆነ፣ መብትና ግዴታውን የሚያውቅ ወጣት እየተፈጠረ ነው ማለት እንችላለን?
ይሄንን በአንድ ጀንበር አይሆንም። ምክንያቱም Youth Voice ኢትዮጵያ ብቻ አይደለማ እዚህ ሀገር ላይ ያለው፣ አንድ አደረጃጀት ብቻ አይደለም ያለው፣ ብዙ አደረጃጀቶች አሉ። ምክንያቱም ለምሳሌ Youth Voice ኢትዮጵያ በማንኪያ ቢደርሰው አንዱ ተቋም ደግሞ በአካፋ ሊደርሰው ይችላል። አንዱ ደግሞ በጎላ፣ አንድ ጎላ ላይ ሁላችንም የራሳችን ኢትዮጵያ ነቻ። ኢትዮጵያ ብለን ስናነሳ በብዙ አይነት ብሔረሰቦች ቀለም ያለባት፣ ባህል ትውፊት ያለባት ሀገር ነች። እችን የመሰለች ሀገር ብዙ አደረጃጀቶች አሉ። እነዚህ አደረጃጀቶች time ኣቸውን የተሰጣቸውን እድል፣ በነገራችን ላይ እድል ነው መምራት ራሱ በዚህ በዘመን እኮ ታምኖብክ ተቋምን የሚያክል ነገር መምራት እኮ ራሱ እድለኝነት ነው። ያንን እድል ግን በአግባቡ መጠቀም አለብክ። ታሪክም ይጠይቃል። እኔ ታሪካዊ ተወቃሽ መሆን አልፈልግም። ባገለገልኩት ወርቃማ 3 ዓመታት ውስጥ ሀገሪቷ ውስጥ ያሉ ትልልቅ ሀሳቦችን አቅርቤያለሁ። ትልልቅ ሚኒስትሮች ባሉበት ይሄ ዝም ብሎ የመጣ አይደለም፣ በአንድ ጀንበር የመጣ አይደለም። ዋጋ ከፍያለሁ እንደነገርኩ በኢትዮጵያ ወጣት ታሪክ ውስጥ ለምሳሌ 2009 የኢትዮጵያ ወጣቶች ፖሊሲ ሲተች ክብር ከንቲባም አዳነች ባለችበት ትልልቅ ሚኒስትሮች ባሉበት ሲወያይ አንዱ ሀሳብ ካዋጣው የኢትዮጵያ ወጣቶች አንዱ ነው የነበርኩ። 5 የኢትዮጵያ ከተሞች ላይ ነው መወያየት የቻልነው። በዛ ደግሞ በነበርኩት ወጣት አደረጃጀት በአዳማ ላይ ከአገር አቀፍ 174 አደረጃጀት ከተማዬን በዋንጫ ሸልሜያለሁ። በአንደኝነት በመውጣት እኔ የነበርኩበት አደረጃጀት ነው። ይሄ ማለት ዝም ብሎ አይደለም የመጣው። በዛ ሰዓት ርስቱ ይርዳው ነበሩ፣ የሴቶችና ህጻናት ሚኒስትር ዴኤታ ነበሩ በወቅቱና ከእሳቸው እጅ ነው መቀበል የቻልነው። ይሄ የተኖረ ህይወት ነው። የተኖረ ህይወትን ስታወራው ወጣት ይመዝናል። በነገራችን ላይ ወጣት ያልሰራህለትን ካወራው comment ኡን ከስር ማንበብ ትችላለህ። ነገ አሁን እናንተ የምናወራቸውን comment ኦቹን ከስር ማየት ትችላለህ። ፊት ለፊት ነው የሚያስቀምጥልህ። ወጣት ፊት ለፊት ነው የሚናገረው። መናገሩን ደግሞ ልጠላ አይገባም። መናገር አለበት። በሀገር ውስጥ የሆነ አበርክቶን ማስቀመጥ መቻል አለበት። ግን እኛ አወንታዊ ሀሳቦችን ነው እየሰበሰብን ያለ ነው። ለዛም ይመስለኛል ወጣቱ የራሱን ሀሳብ እንዲገልጽ platform ስላዘጋጀነት ነው። የማን ሀሳብ? የመንግስትን ሀሳብ አይደለም፣ የግለሰብ የቡችን ሀሳብ አይደለም፣ የራሱን ሀሳብ። እንደነገርኩ ፖሊሲያችን ላይ ከተነሱ ሀሳቦች አንዱ መድረክ መፍጠር ነው ብሎ ሶስተኛ ላይ ተቀምጧል ችግር ተብሎ መድረክ ችግር የሚለውን አወያይቼ ቢያንስ ይሄ ወጣት ትንሽ በትንሽም ቢሆን እንዲተነፍስ አድርጌዋለሁ። የከበረ ሀሳቡን አስቀምጧል። ለመንግስት ፖሊሲ ግብአት እንዲሆን አድርጌያለሁ። ከዚህ በላይ ምን አለ? እድሜ ከመቆጠር ቆጥሮ ከማስረከብ በላይ ምን አለ? ይሄ ደግሞ ተጨባጭ የተደረገ ነው።
መብትና ግዴታውን ያወቀ ትውልድ እንዲኖረን ሌሎች የበለጸጉ ያደጉ ሀገሮችን እንደምናየው ማለት ነው መብትና ግዴታውን ጠንቅቆ ያወቀ ብቁ የሆነ ዜጋ እንዲሆን ምንድን ነው እንደ ወጣቶች ማድረግ አለባቸው? እነዚህ አደረጃጀቶችስ እኛ ሀገር ላይ ያሉ አሁን አደረጃጀቶች ቅድም ያነሳቸው በርካታ አደረጃጀቶች አሉ። ምን ቢያደርጉ ይሻላል ነው የምትለው?
አዎ፣ መጀመሪያ እንደነገርኩ Youth Voice ኢትዮጵያ የወጣቶች ቤተሰባዊ ነው። ቤተሰብ እንዴት ነው? ማዕቀፍ ነው፣ ራሱ የቻለ ማዕቀፍ ነው። ለኢትዮጵያ ወጣቶች ደግሞ ቤተሰብ ነው። ቤተሰብ ውስጥ ገብተህ በር አይዘጋብህም። በር ክፍት ነው። ቤተሰብ ና። የኢትዮጵያ ወጣቶች እንዲገቡና ሀሳባቸውን እንዲያወጡና ባለቤት እንዲሆኑ አድርገናቸዋል። ሌሎች አደረጃጀቶች በራቸውን ክፍት ማድረግ አለባቸው። ለምሳሌ እኛ የኢትዮጵያ ወጣቶች ምክር ቤት የምክር ቤቱ አባል ነን። የሀገሪቷን ፖሊሲና ያከበርን ከ8 ተቋማት ጋር MOU ተፈራርመናል። ለምን? በአብሮነት ለመስራት ቢያንስ የእኛን ተሞክሮ ለማጋራት ከ8 ተቋማት ጋር አገር በቀል ድርጅቶች ጋር MOU ተፈራርመናል። በቅርቡ እንደውም በሳይንስና ቴክኖሎጂ ከሀራምቤ ዩኒቨርሲቲ ጋር MOU ተፈራርሜያለሁ ከዛሬ ወር በፊት። በተጨባጭ ስራችንን ስላዩ ነው አንኳኩቶ የመጡት። አንድ ዩኒቨርሲቲ ከአዳማ ዩኒቨርሲቲ ጋር ለምሳሌ የራሳችን Youth Voice ኢትዮጵያ የራሳችን ማሊያ በማሳተም ይሄ በተግባር የምታየው አዳማ ዩኒቨርሲቲ ላይ ያደረግነው አስተዋጽኦ ነው። ምክንያቱም ስፖርት አንዱ የሰላም ምልክት ስለሆነ ማለት ነው። በአንድ ዘርፍ ብቻ አይደለም፣ any direction ወጣቶችን ማግኘት ስላለብን እነዚህ ወጣቶች Youth Voice ኢትዮጵያን አንደኛ ዓላማውንም ራዕዩንም ይዘው ይሄዳሉ። ሁለተኛ ደግሞ በሳይንስና ቴክኖሎጂ ዘርፍ ላይ ያሉ ወጣቶች እንደዛ እያበቃን እያበረታታን እየሄድን ነው። ወጣቶች መበረታታት አለባቸው፣ ማገዝ አለብህ። ሳታግዝ ዝም ብለህ በመናገር ብቻ አይሆንም። ወጣቱ ጎን መቆመን በተግባር የሚጨበጥ የሚዳሰስ ነገር ይፈልጋል ይህ ወጣት። ያን ለማድረግ ግን መጀመሪያ ሀሳብ ማድመጥ አለብህ። ምን ይፈልጋል ይሄ ወጣት? ምን ይፈልጋል? ያንን የማድመጥ ኃላፊነት አለባቸው። በራቸውን ክፍት አድርገው ካልሰራን ታሪካዊ ተወቃሽ ነው ነው። በአመት ውስጥ ቢያንስ 5-6 ተግባራት ካከናወን ከሰራው የኔ አይነት አደረጃጀት ደግሞ 5-6 ተግባራትን መከወን ከቻለ በሀገሪቷ ላይ የምታደርገውን የልማት ጉዞ አሳልጠናል ማለት ነው። ምክንያቱም ነገ ማንኛውም ሰው challenge የሚያደርገን ከመጣ ክፍት ነው Youth Voice ኢትዮጵያ። ምክንያቱም የራሳችን ገንዘብ አውጥተን ጊዜያችንን እውቀታችንን ከማንም ገንዘብ ሳንቀበል ድጎማ ሳያደርግን በዚህ ልክ challenge አድርገን በሀገር ደረጃ ተጽዕኖ መፍጠራችን እኮ በታሪክ እኮ ተመስጋኝ ያደርገናል። ግን እኛ ለመመስገን አይደለም፣ ለሀገራችን ቢያንስ የሆነ ነገር አስተዋጽኦ አድርገን ማህበራዊ ዘርፍ ላይ ነው እየሰራን ያለው። ትልቅ ኢኮኖሚ ዘርፍ ላይ ደግሞ መሰራት አለበት። በዛ ዘርፍ ላይ ደግሞ ሌሎች ወጣቶች አደረጃጀቶች አሉ፣ license ሲወሰዱ መስራት አለባቸው። ወጣቱ ጥያቄ ያነሳል። ነገ መንግስት ላይ ብቻ አይደለም ማንሳት ያለበት። እንደዚህ አይነት የሚባል አደረጃጀት ኢትዮጵያ ውስጥ ከተመሰረተ ጀምሮ ለእኛ ከተማ ምን አደረገልን ብለው መጠየቅ አለባቸው። መንግስት ብቻ አይደለም መጠየቅ ያለበት፣ እኔም ጭምር መጠየቅ ያለብኝ። ምክንያቱም አንዳንዴ ሶስት ጣታችንን እኮ እንደዚህ ብለን ስንጠቁም እኮ ሶስቱ ወደ ራሴ ነው የሚያመለክተው። እኔ ምን ሰራው? በዚህ 3 ዓመት ውስጥ በሰላም ጉዳይ በተጨባጭ የሀገሪቷን ወጣቶች ሰብስበን የሰላም ኮንፈረንስ አዘጋጅተናል። ሀሳቡን አድምጠናል። ከቴሌግራም ውጪ admin ኦቻችን ሰብስበን ሚኒስትሮች በተገኙበት ሀሳባቸውን አድምጠዋል። ይሄ ጥያቄ በሰላም ጥያቄ ያለ፣ በሳይንስና ቴክኖሎጂ እንደዚህ ቢደረግልን፣ እንደዚህ እንደዚህ ብለው ጥያቄ አንስተዋል። ታዲያ ያን እድል መድረክ ማን አመቻቸው? Youth Voice ኢትዮጵያ መድረክ እናመቻች አይደል የተቋቋም ነው። ወጣቱንና መንግስትን አገናኝተናል። ምን ሆነናል ማለት ነው? እኛ ድልድይ ሆነናል ማለት ነው።
መልካም፣ እንግዲህ በጣም እናመሰግናለን። የኢትዮጵያ ወጣቶች ድምፅ ድርጅት ዋና ዳይሬክተር ወጣት ዮሴፍ አበራ እዚህ መጥተህ ለዘመንና ቀለም ተመልካቾች ስም ቃለ መጠይቅ ለመደረግ ፈቃደኛ ስለሆንክ ላመሰግን እወዳለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከእንግዳ ጋር የነበረን ቆይታ በዚህ እንቋጫለን።
የተከበራችሁ ተመልካቾቻችን እንግዲህ ዘመንና ቀለም ላይ ያላችሁት የመጀመሪያው መሰናዷችንን ተከታትለን ተመልሰናል። እንግዲህ ከመጀመሪያው መሰናዷችን የተለያዩ ሀሳቦችን እንደወሰዳችሁ ተስፋ እናደርጋለን። እያሱ፣ የመጀመሪያው መሰናዶ እንዴት ተመለከትከው?
የመጀመሪያው መሰናዶ እንግዲህ በርካታ የወጣቶች ጉዳይ የተነሳበት፣ የእኛን አደረጃጀቶችን ያየንበት፣ በተለይ በርካታ አደረጃጀት አሉ፣ እነዚህ ምን ያክል ውጤታማ ናቸው የሚሉ ጉዳዮችን አይተናል ማለት ነው። እንግዲህ ወጣቶች በተለያዩ አደረጃጀቶች ገብተው የራሳቸውን ሀሳብ አስተያየት ማቅረብ ይገባቸዋል የሚል ሀሳብ አለን። ሀሳብ አስተያየታቸው ዳብሮ በአንድነት ሲቀርብ ውጤት ያመጣል፣ አቅም ይኖረዋል የሚል ግምት አለን። እኛም እንግዲህ የተለያዩ አደረጃጀቶችን እንደዚህ የመገምገም የማጣራት ስራ ባይሆንም እኛም ሚዲያ ላይ እያቀረብን ወጣቶች ግንዛቤ እንዲወስዱ እናደርጋለን። ሁለተኛ መሰናዶ አለ። እንግዲህ
አዎ፣ ሁለተኛ መሰናዶ አለን። ሁለተኛው መሰናዶ ደግሞ ተከታትለን እንመለሳለን ማለት ነው። ቆይታቸውንም ከዘመንና ቀለም ጋር እንዲሆን በአክብሮት እየጠየቅን ሁለተኛው መሰናዷችንን ተከታትለን ከኛ ጋር እንገናኛለን።
ምድር አምጣ ያመጣቻቸው ደራሲዎች አብዛኛዎቹ አወዛጋቢዎች ናቸው። ዥው የሚልባቸው፣ ማህበረሰብ የሚወዳቸው፣ የሚንቃቸው፣ መደበሪያ የሚያደርጋቸው። አብዛኛዎቹ ደራሲዎች ግን ማህበረሰቡን አይወዱትም። አብዛኛዎቹ አጠገባቸው ባይደርስ ደስታቸው ነው። ደቦነት ደራሲ ነፍስ ውስጥ ቦታ የለውም። ደራሲ ብቻውን ነው መሆን የሚፈልገው። ብቻውን ከሀሳቦቹ ከእብደቶቹ ጋር የፈለገውን አይነት ህይወት እየኖረ እዛ ብቸኝነት ውስጥ ውዥብርታዎች ሊኖሩ ይችላሉ፣ በጊዜ ሂደት ውስጥ መፍትሄ የሚያገኙ። ሆኖም አንዳንድ ደራሲዎች ደግሞ አሉ፣ ትንሽ ብቻ ሳይሆን ደርዝ የማይታወቅ አወጣጥ የሚወጡ። ከነሱ አስደማሚ ደራሲዎች መካከል ስለ አንዱ ደራሲ እናስቃኛለን፣ ስለ ቻርለስ ቡካውስኪ። ቡካውስኪ የከበበውን ማህበረሰብ ህግጋቶች በሞላ መጣስ የሚፈልግ ደራሲ ነው። የአመፃ ልጅ ነው ይላሉ አንዳንድ ደራሲያን። ገሚሶቹም የነጻነት ከፍታን ሊፈበርክ የመጣ እንግዳ ነፍስ ነው ይሉታል። ሌሎቹ ከሚናገሩት በላይ እሱ ራሱ ስለ ራሱ የሚናገረውን ብንመለከት እንዲህ ይለናል። ልክ ማንኛውም ሰው ሊነግራችሁ እንደሚችለው እኔ ጥሩ ሰው አይደለሁም። በቃላት ለመግለጽ ይከብደኛል። ከሌላው በላቀ ዱርዬውን፣ አወዛጋቢውንና ነውጠኛውን ነው አብልጬ የማከብረው። ሱፉን ለብሶ ጺሙን ተላጭቶ ወደ ስራ የሚሄደውን ልጅ ሳየው አይመቸኝም። ቀዥቃዣ ወንዶች ይመቹኛል። ከነተሰበረ ጥርሳቸው፣ ከነተሰበረ ጭንቅላታቸው፣ ከነተሰባበሩ መንገዶቻቸው ጋር ሁሉ ነገራቸው ይመቸኛል። ትኩረቴን ይስቡታል። ሁሌም ቢሆን በአስደናቂ ገጠመኞችና ፍንዳታዎች የተከበቡ ናቸው። እብድ ሴት ትመቸኛለች። በላያቸው ላይ ስቶኪንጋቸው የሰፋቸው፣ ማስካራቸው በፊታቸው ላይ ተድጦ የጨቀየባቸው ዱርዬዎች ሴቶች ውስጤ ናቸው። ከቄሶች ይልቅ ለዘማዊ ትኩረቴን እሰጣለሁ። ከእብደት ጋር መዝናናት እችላለሁ፣ ምክንያቱም እኔ ራሱ እብድ ነኝና ይላል። መርሆች፣ ስነ ምግባር፣ ሃይማኖትና ህግጋቶች አይመቹኝም። በማህበር መስራት ፍጹም ፍላጎቴ አይደለም። ይህንን የምለው ቡካውስኪ በምንም አይነት ህግጋቶች ሳይያዝ በተለያዩ የአሜሪካ ግዛቶች እየተዘዋወረ ህይወቱን ጨርሶታል። እኔ ለዓለም የማስተላልፈው ምንም አይነት መልእክት የለኝም። ምናልባትም ለመሪነት የሚሆን ንቃት ላይኖረኝ ይችላል። ሆኖም ማንንም ላለመከተል የሚሆን ብልጠት ግን በውስጤ አለ ይለናል። ከማህበራዊ ጭንቅላት ራሱን ገሸሽ ሊያደርግ ሲሞክር ደራሲው ሰዎችን አይወድም። ይህም ምናልባት በልጅነቱ በከባድ ጭካኔ ያሳደገው አባቱ ያመጣበት ፍልስፍና እንደሆነ በብዙዎች ዘንድ ይገመታል። አባቴ ህመምን ያለ ምክንያት መታመም የሚል ትርጉም አስተምሮኝ ነው የሄደው የሚለው ቡካውስኪ ሰዎች ተሰብስበው ሲያይ ምርር ነው የሚለው። በተለያዩ ታዋቂ ቃለ ምልልሶች ውስጥ ከላይ የተገለጸውን ሐሳብ ለማጠናከር ይሞክራል። ሰዎች በጣም ብዙ ነገር ይናገራሉ። ሰዎች በጣም ብዙ ነገር ያደርጋሉ። በጣም ብዙ ነገር ያቅዳሉ። እነሱን ትተን ግን ቀኑን ሙሉ ተኝተን የተሸከምነውን ቀን መርሳት ነው የሚገባን። ለእኔ አንድ ሰው ልክ ወደ ቤቴ ሲገባ መጀመሪያ ማሰብ የሚጀምረው ነገር ሰውየውን እንዴት አድርጌ ከቤቴ ውስጥ እንደማስወጣው መቀመር ነው። ብቻዬን መሆን በጣም ነው የምወደው። ውስጡ ምንም አይነት የብቸኝነት መንፈስ የለውም። የምር ደግሞ ብቸኝነቴን ነው ሁሌ የምናፍቀው። እጅግ ውብ ነው። በምድር ላይ ምርጡ ነገር ከሌሎች ሰዎች ርቆ መኖር ነው። ውስጡ ታላቅ ክብር አለው። በቃ እንግዲህ ምን ልበል፣ ሰዎች ሳያቸው ደስ አይሉኝም። የምወደው ራሴን ብቻ ነው። ውስጡ ምንም ህመም ሆነ ትግል የለውም። እጅግ የተዋበና በጣም ቀላል ነገር ነው። የሚገርም አንድ ሰው በመንገድ ላይ እየሄድኩ ባለሁበት ወቅት ከህዝብ መሃል መጥቶ በትከሻው ብነካኝ የሆነ ነገር ያደርገኛል። የሰው ዘሮች ደስ የሚሉኝ ፍጥረቶች አይደሉም፣ እኔም አይመቹኝም። እንግዲህ የዚህ ታላቅ ደራሲ ነፍስ ውስጥ ገብታችሁ ብታደምጡ ፍጹም የሆነ ጥላቻና ፍጹም የሆነ የራስ ፍቅር አብሮት ተቃቅፈው ሲወዛወዙ ማየት ትችላላችሁ። ሆኖም ከዚህ ሁሉ የጥላቻ ትርምስ ውስጥ ግን ቡካውስኪ የመላው የሰው ዘር ሊበጅ የሚችል ፍልስፍናዎችንም ጥሎልን አልፏል። በ73 ዓመቱ ሕይወቱ እስክታልፍ ድረስ ከጻፋቸው ብዛት ያላቸው ስራዎች መካከል Post Office፣ Factotum፣ Woman፣ Ham and Rye፣ Hollywood እና Pulp ተጠቃሽ ናቸው። እነዚህን መጽሐፍ ያነበበ ሰው የተለያዩ አይነቶች ፍልስፍናዎችን በጭንቅላቱ ውስጥ ማፍላቱ አይቀርም። በጥናት የተደረሰበትንና አጥኚዎችም የተፈላሰፉበትን ፍልስፍናዎችን በጥቂቱ ብንመለከት መጣርን አቁም የሚል ይገኝበታል። በቡካውስኪ ፍልስፍና ውስጥ ግዘፍ ነስቶ የምናገኘው አንደኛውና የመጀመሪያው ሐሳብ ጥረት የሚባል ነገር መጣርን አቁም የሚል ነው። እኛ ያደግነው እንደዚህ አድርጉ፣ እንደዚህ አታድርጉ የተባልን ነው ይለናል። ይህም ያሰብነውን ለማሳካት አቅማችንን በሙላ አሟጠን እንድንጠቀምና እንድንታገል ያደርገናል። ይህ የእኛ ህይወት ብቻ አይደለም፣ የሰው ልጅ ህይወት ነው። ይህ አስተሳሰብ ስልት በሃይማኖቱ ጥራዝ ውስጥ ሳይቀር የምናገኘው ነው። ሆኖም ይህ ደራሲ ይህንን ሁሉ የህይወት መርህ ጣጥለን መጣራችንን እናቁም ነው የሚለው። በዚህ ምድር ላይ አንድም ነገር በተለይም ስነ ጽሁፍን ጨምሮ በጥረት የመጣ ነገር የለንም የሚለው ቡካውስኪ መጀመሪያ ለሚሰማው ሰው ከምድር ስርዓት የራቀና ፍልስፍናን የሚያለምድ የሐሳብ ውጤት እንደሆነ አስቦ ሊሸሽ ይችላል። ሆኖም እንደሱ አመለካከት ህይወት የምትወረውርልን ተፈጥሯዊ መክሊት ወይም ስጦታ መቼና እንዴት እኛ ዘንድ ሊደርስ እንደሚችል ስለማናውቅ በጥረት የምንቀይረው ምንም አይነት የተፈጥሮ ስርዓት እንደሌለ ነው የሚነግረን። ይህም ምንም ጥርጥር በሌለ ሁኔታ በውስጡ ፍለጋ እንዳለበት ግልጽ ነው። ይህንን ሲያስረዳ የምትወዱትን ነገር ትፈልጋላችሁ፣ አግኙት፣ ከዚያም እንዲገላችሁ እድል ስጡት ይለናል። ይህ ፍልስፍና በጥረት ውስጥ የሚመጣውንና የህይወትን ፍልስፍና እንዳሻው የሚያመናሽረው ውስብስብ ህላዊ ትርምስ ትርጉም ያለውና ቅርጽ የተለጠፈበት ስርዓት እንዲይዝ የማድረግ አቅም አለው። በጥረታችን ውስጥ የሚመጡትን አስፈላጊ የተስፋ መቁረጥና ራስን የመጥላት መራር የሐሳብ ዘንጎችንም አባሮ የሚያስወጣ ነው። ምድር ዝም ብላ እንዳላመጣችን፣ ፈጣሪያችን ዝም ብሎ በዝረው ወደ ምድር እንዳልበተነን የሚያስረዳንን ሐሳብ በውስጡ እናገኝበታለን። ለሁላችንም የተበጀ የመክሊት አይነት እንዳለና ያለንን መክሊት በመንቀሽቀሽ ሳይሆን አጥልቆ በማሰላሰል የደረሰበትን ከፍተኛውን እርካታ የምንቀዳጅበት መንገድ የመስራት አቅም አለው። ለዛም ይመስለኛል በ35 ዓመቱ ርቃውና ሸሽታው የነበረችውን የሥነ ጥበብ ዛር ተመልሳ መጥታ ስታገኘውና በጥበባዊ ዓለም ውስጥ ስታሰክረው ይሄንን ያለው። ድርሰት ከእብደት መኖሪያ፣ ከግድያ ራስን ከማጥፋት አድናኛለች። አሁንም እፈልጋታለሁ፣ ነገም እስከ መጨረሻው እስትንፋሴ ድረስ ይላል ቡካውስኪ። የነፍሱ ከፍታ ድረስ የረካ ሰው የሚያወጣው የተስፋ ጉልበት እነዚህ ቃላት ድረስ ሊያስኬደው እንደሚችል አስረዳን። ለዛም ይመስለኛል በመቃብር ድንጋይ ላይ መጣር አቁም ብሎ በቃላት የከተበው። በሌላ በኩል ቡካውስኪ የሚነግረን ነገር ሁሌም ቢሆን እውነቱን ተናገሩ የሚል ነው። ይህንንም ያለበት ዋናው ዓላማ ሁሉንም ሰዎች ማስደሰት አንችልም። ያለችን አንድ እውነት ናት። እኛ ነን ለራሳችን እውነት። እሷን መደበቅ አይጠበቅብንም። ምክንያቱም አጥርታችሁ ከተመለከታችሁ አንዳንድ ሰዎች የምታደርጉትን ነገር ይወዱላችኋል፣ ሌሎቹ ደግሞ ይጠሉታል። ሆኖም አብዛኛዎቹ ሰዎች ስለ እናንተ ጉዳያቸው አይደለም። አሁንም ሰምታችሁ በኋላ ይረሳችኋል። ማንም ምንም ትሰሩ ምንም ታድርጉ ማወቅ የሚፈልግ ይመስላል እንጂ ትንሽ ቆይታችሁ ስታዩ እስከነመፈጠራችሁ ረስቷችሁ እንደሆነ ትረዳላችሁ። ስለዚህ ባላችሁ ትንሽዬ ዕድሜ የእውነት ኖራችሁ የእውነት እንድትሞቱ ነው ቡካውስኪ የሚመክረው። ተፈጥሮ የራሷ እውነትና ውሸቶችን ይዛ ነው የምትጓዘው። እንደዛም ሆኖ የትኞቹ ምን እንደሆኑ ሊነግሩን የሚችሉት ዓመታቶች ብቻ እንደሆኑ ይህ ሰው ይነግረናል። ስለዚህ በራስ እውነት ውስጥ መቆየት ለአንድ ደራሲ የተሸከመውን የደም ስር ያህል ጠቃሚ ነው። አለበለዚያ የሚመጣውን የማንነት ቀውስ ለመቆጣጠር ቀደም ብሎ መዘጋጀቱ አስፈላጊ ነው። ድርሰት የሚጽፉ ሰዎች ሕይወትን እየጻፉ አይደለም፣ እነዛም የሕይወትን የጻፉት ደም ከድርሰት ዓለም ይገለላሉ ይላል ደራሲው። ምንም እንኳን የዚህ ሰው ፍልስፍና ሰፊ ቢሆንም ሶስተኛውና የዛሬው መጨረሻ ፍልስፍና ተርከን እናበቃለን። ብቸኝነታችሁን አመጣጥኑት ይለናል። ብቸኝነታችሁን አጣጥሙት ይለናል። ጆን ፖል ሳርተር Hell is the other people እንደሚለው የቡካውስኪ አመለካከት ከዚያ የሚዘል አይመስልም። ብቸኝነትህ ካስጨነቀ አጠገብህ ያለውን መጽሐፍ አንሳና ማንበብ ጀምር የሚለው ደራሲ በብቸኝነት ውስጥ ያለውን ልዕልና ተናግሮ የሚጨርስ አይመስልም። ሰዎች የማዕት ውስብስብ ሐሳብ ጥርቅሞች እንደሆኑና በአንድ ግለሰብ ሕይወት ውስጥ ራስን ማንነት ከማሳጣት ያልዘለለ መከራ ይዘውብን እንደሚመጡ ያሳስበናል። በዚህ ምክንያት በብቸኝነት ውስጥ እያለን ማንም በራሱ ካልሆነ በሌላ ሊረዳ የማይችለውን ጥልቅ ምስጢር ወደ ውስጣችን ተሰደን መልሰን እንድናቃብለው ነው የዚህ ሰው ጥበባዊ ሐሳብ የሚመክረን። ይህ አካሄዱ በየመጽሐፍቱ ውስጥ የራሱ ገጸ ባህሪ በተደጋጋሚ እንድናገኛቸው አድርጎናል። በዘርፉ ላይ ጥናት የሚያደርጉ ባለሙያዎች የቡካውስኪ ድርሰቶች ለግለ ታሪክ የአጻጻፍ ዘዬ የቀረበ ነው የሚሉ ወገኖች እንዳሉ ይገልጻሉ። ከዚህ በላይ ስለ ደራሲና ፈላስፋ ብዙ የምንላችሁ አያሌ ምክንያቶች ቢኖሩም ያለንን የሐሳብ ነጻነት እዚህ ጋር እያበቃን ሁሉም ሰው በውልደቱ የተጎናጸፈውን የእውነት መጎናጸፊያውን በማንሳት ነጻነቱን ያጣጥም። ለንባብ ገጻችን ከተለያዩ ድረገጾች ዋቢ በማድረግ ተጠቅመናል። ሰናይ ጊዜ ከዘመንና ቀለም ጋር። ተመልካቾቻችን የመጨረሻውን መሰናዶ ተከታትለን ተመልሰናል። ዘመንና ቀለም እንዲህ እያለ እንግዲህ ወደ መገባደጃው ደርሷል ማለት ነው።
እንግዲህ ተመልካቾቻችን ሁለቱን መሰናዶ ስትከታተሉ ሀሳብ እንደወሰዳችሁ ተስፋ እናደርጋለን። በተለይ ደግሞ ወጣቶቻችን የተለያዩ ሀሳቦችን እና ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ሲኖራችሁ በቴሌግራም ቻናላችን መላክ ትችላላችሁ። እኛም በደስታ እናስተናግዳችኋለን ማለት ነው። የዛሬውን መሰናዶ ወደ እናንተ እያደረስን አብረናችሁ ቆይታ ያደረግነው
እኔ ኢያሱ ማቴዎስ እና መስከረም አዲሱ በጋራ በመሆን ነው። እስከ ሳምንት ቸርን ሰንብት።